ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ደግሞ ስለ አንድ ነገር እናያለን፣ tense እናያለን ማለት ነው። እንግሊዝኛ ላይ tense በደንብ በጣም ወሳኝ ነገር ነው። ምክንያቱም የምናወራቸው ነገሮች ምንም ነገር ስናወራ እንጠቀማለን፣ ወይ past ወይ present ወይ future እንጠቀማለን ማለት ነው። ስለዚህ በጣም ወሳኝ ነገር ነው። እሱን ካላወቅን በጣም ከሰዎች ጋር communicate ለማድረግ እንቸገራለን። ስለዚህ ብዙ አይነት የ tense type ኦች አሉ። በዋናነት ደረጃ ላይ እንደምታዩት አረንጓዴ፣ ቢጫ፣ ቀይ ያው በሀገራችን እንትን ነው ያለው እና ባንዲራ color ነው ያለው። እና past ያው ያለፈ ጊዜን የሚያመለክት፣ present ደግሞ የአሁኑን፣ future ደግሞ የወደፊቱን ቀስቱም እንደሚያሳየው። ስለዚህ እነሱን እናያለን። እነሱ ደግሞ እርስ በርሳቸው በጣም ሌላ class አላቸው፣ ሌላ classification አላቸው። በሌላ ቪዲዮ እናያለን። እያንዳንዳቸው ሶስት አራት አራት class አላቸው። ሶስት ሲባዛ አራት አጠቃላይ 12 አይነት የ tense type አለ ማለት ነው። ስለዚህ ቀስ እያለን እነሱን ተራ በተራ እያየን እንሄዳለን። በዛሬ ቪዲዮአችን ላይ ዝም ብለን አንዳንድ ቃላቶችን መርጠን የነሱን past፣ present እና future tense እያየን እንሄዳለን ማለት ነው። ቀጥታ ወደ እንትናችን እንሂድ። እዚህ ጋር እንደሚታዩት በመጀመሪያ part ላይ ያለው past ያለፈን ጊዜ አመልካች ሲሆን ቀጥሎ ያለው ደግሞ present የአሁኑን፣ ቀጣይ ደግሞ future የወደፊትን ያመለክታል። አሁን I was የሚል አለ መጀመሪያ ላይ። I was born in ያላችሁ ታወራላችሁ። I was born in አዲስ አበባ ምናምን ያላችሁ፣ አዲስ አበባ ነው የተወለድኩት ያላችሁ ስለ past ነው የምታወሩት እና was ን እንጠቀማለን። Present ሲሆን ደግሞ I am, I am, I am, I am, I am ብላችሁ የሆነ ነገር ስታስገቡ I am living in አዲስ፣ አዲስ አበባ እየኖርኩ ነው። I will be አለ፣ እሱ ደግሞ future ን ነው የሚያሳየው። ወደ future አሁን I will be in አዲስ ብትሉ አዲስ አበባ ሊሆን አዲስ አበባ ሆናለሁ ምናምን future መሆኑን የወደፊት ጊዜ መሆኑን ያመለክታልና እዚህ ጋር ያለውን ማየት ትችላላችሁ። I had present ሲሆን I have፣ future ሲሆን ደግሞ I will have ይሆናልና future ሲሆን will will እያስገባ እንሄዳለን። Normal V1 ይባላል። ይህ present መሀል ያለው V1 ይባላል። Then ደግሞ ይሄ past part ደግሞ V2 ይባላል። ከዛ present perfect እየተባለ ብዙ አለ። V3 የሚቀበሉ verb ኦች አሉ ምናምን፣ እነሱንም እያየን እንሄዳለን። ግን እኚህ በጣም ወሳኝ የሆኑ እንትኖች ናቸው እዚህ ጋር የዘረዘርኳቸው። ከሌሎች ቃላቶች ጋር ስንጠቀም በጣም miss ማድረግ የሌለብን፣ የምናወራውን ቃል አረፍተ ነገር ትርጉማቸውን ሌላ ሊያደርጉ የሚችሉ ነገሮች ናቸው እነዚህና። ስለዚህ past ሲሆን፣ present ሲሆን፣ future ሲሆን ምን መባል እንዳለበት ከዚህ ቪዲዮ በጣም ማየት አለባችሁ። I did አለ past ሲሆን፣ present ላይ ደግሞ I do አለ፣ I will do አለ፣ I went፣ I go, I go, I will go እያላችሁ በቃ ብዙዎች አሉና እነሱን በደንብ እዩ። እዚህ ጋር እዚህ page ላይም ያለው ራሱ ነው። Past ሲሆን፣ present ሲሆን እና future ሲሆን የተለያየ ትርጉም ይሰጣል በአረፍተ ነገር ውስጥ ስንጠቀም። ስለዚህ እነዚህን በጣም ማወቅ አለባችሁ። አሁን መጨረሻ ላይ ያለው እንደ ምሳሌ ብናይ በዚህኛው page past ላይ I told ነግሬዋለሁ። I told you ብታስገቡ ነግሬሃለሁ past ይሆናል። I tell you እነግርሃለሁ። በቃ እንደዚህ I will tell you ደግሞ future መሆኑን ያሳያል ማለት ነው። I will tell you በቃ ወደፊት እነግርሃለሁ ያላችሁ ነው። እዚህ ጋር ደግሞ I tell you፣ I tell you አይባልም by the way፣ ግን እንትን you ቀጥታ አይገባም እሱ ላይ። ስለዚህ እንደዚህ አይነት ነገሮች አሉ እንግሊዝኛ ላይ በጣም መታወቅ አለባቸው። ቀጣይ ላይ rule ኦች አሉ። Present simple tense ምንድን ነው የሚቀበለው? Subject plus V1 የሚባል አለ ህጎቹ። እነዚህን ህጎች እያየን እንሄዳለን በሌላ ቪዲዮ ማለት ነው። ግን እዚህ ጋር highlight ላሳያችሁ ዝም ብዬ። አሁን ቅድም እንዳልኩት እነዚህ tense ኦች የራሳቸው የሆነ class ኦች አላቸው ብያለሁ። በመጀመሪያው ላይ ስናይ past ን present ን እያየን እንሄዳለን። Past ሁለተኛው ላይ አለ። Present ብቻውን አራት ክፍል አለው። Present simple አለ፣ present progressive አለ፣ present perfect አለ፣ present perfect progressive አለ። እና እነዚህ ከምንድን ነው የሚሰሩት? Structure ኣቸው አለ። አሁን present simple በሚሆንበት ጊዜ subject plus V1 አለ። እዚህ ጋር አሁን ብናይ present simple ላይ subject I፣ V1 ደግሞ play አለ፣ verb V1። ስለዚህ አንድ ላይ ከሌሎች ቃላቶች ጋር ስናገናኝ present simple tense ን ይሰጣል ማለት ነው። I play basketball every week. I play basketball every week. ቅርጫት ኳስ ሁሌ እጫወታለሁ እያለ ነው። ሁሌ በሳምንት ውስጥ እጫወታለሁ ይላል። ያኛው ደግሞ present progressive ሲሆን I አለ፣ subject I አለ፣ am አለ፣ ከዛ V1 plus ing አለ። አሁን I am playing basketball now። እዚህ ጋር ሲሆን progressive አሁን እየተደረገ ያለውን action ያሳያል። I am playing basketball now፣ አሁን ቅርጫት ኳስ እየተጫወትኩ ነው እያለ ነው እዚህ ጋር። እና present perfect ስንል ደግሞ I have just played basketball. I have just played basketball። ይሄ ደግሞ ምን ማለት ነው? Structure ኡ subject plus have plus V3 ነው የሚሆነው። Played አሁን እዚህ ጋር ed ን ወስዷል። እንትን የሆኑ verb ኦች አሉ direct ed ን የሚወስዱ፣ structure ኣቸውን የሚለውጡ፣ እነሱን እናያለን። Present perfect ሲሆን እዚህ ጋር I have just played basketball። እዚህ ምን መሰለ ትርጉሙ? ወደ አማርኛ ቀጥታ ስንተረጉመው okay ኳስ ተጫውቷል ከዚህ በፊት፣ ግን still now የሆነ memory ያለው፣ አልረሳም ያንን ነገር። The action is done on the past፣ በፊት የሆነ ነገር ነው፣ በ past የሆነ ነገር ነው፣ ግን still now there effect on the present፣ በአሁኑ ጊዜ ላይ effect አለው። የተጫወተው ነገር ትዝ ይለዋል ምናምንና ስለዚህ present perfect ይባላል። Present perfect progressive just present perfect ሆኖ ግን progressive የሆነ action ያሳያል። I have been playing basketball for 3 hours. I have been playing basketball for 3 hours። እዚህ ጋር አሁን ካያችሁ structure ኡ I አለ subject ማለት ነው። ከዛ have አለ፣ been አለ፣ ከዛ V1 plus ing አለ፣ play አለ። እሱ ላይ ing ተጨምሮ playing ወደ progressive ተቀይሯል ማለት ነው። ስለዚህ ከላይ ከስር ያሉትም በ past እና በ future structure ኣቸው ይሄንን ይመስላል። ይሄ ቪዲዮ type ኣቸውን ብቻ ለማየት ነው የተሰራው። Discourage እንዳትሆኑ፣ በዚህ ቪዲዮ ምንም ነገር ላትረዱ ትችላላችሁ። So ቀጣይ ደግሞ rule ኣቸውን እያንዳንዱን የእነሱን type እያየን እንሄዳለን። ስለዚህ በቀጣይ ቪዲዮ ብዙ ነገር ትማራላችሁ ብዬ አስባለሁ። ስለዚህ እነዚህ ነገሮች እንደገና check ማድረግ ትችላላችሁ። በሌላ ቪዲዮ እያንዳንዱን እያየን ስለምንሄድ ችግር የለውም፣ ብዙ ትረዳላችሁ።